ስሜ መስከረም ይባላል። የኔ የህይወት ታሪክ የሚጀምረው 6 ዓመቴ ላይ ከተፈጠረብኝ የመከራ ታሪክ በኋላ ነው። በወቅቱ ከአባቴ ጋር አባቴ ለስራ ወደ ሌላ ክፍለ ሀገር ተቀይሮ ስለሄደ እኔም ከእሱ ጋር ወደ ሌላ ቦታ መሄድ ነበረብኝ እና ያው በነበረው ጊዜ ልጅም ስለነበርኩኝ አዲስ ቦታ መልመድ፣ አዲስ ጓደኛ መያዝ፣ አዲስ የሆነ ቦታ ላይ መቀየርን በጣም ፈልገው ነበር እና የልጅነቴም ጉጉት ነበረ። ግን ህይወት እንደዛ አልቀጠለም እና ከአመት በኋላ ጊዜው ክረምት ነበር። በክረምቱ ጊዜ በአንደኛው ክፉ ቀን አባቴ ከስራ ሲመለስ መዝናኛ ቦታ ሊወስደኝ ቃል ገብቶልኝ በጣም ደስ ብሎኝ ነበር የተለያየ ነው። ግን ደስታዬ አልቆየም ነበር እና የተፈጠረው ነገር ምንድን ነበረ? ከአባቴ ጋር ብቻችንን ነው የምንኖረው እና በቤት ውስጥ እሱ በሌለ ጊዜ ብቻዬን ነበረ የምቆየው እና በዚህ ጊዜ ጥበቃችን የወሲባዊ ጥቃት ፈጸመብኝ እና በጊዜው ትንሽ ይከብድ ነበረ። ልጅነትም ነበር፣ አቅሜም አካላዊ ሁኔታዬም ለእሱ አይነት ጥቃት ዝግጁም አልነበረም። እንደገናም ለቤተሰብ ለማስረዳትም ድፍረቱም አቅሙም አልነበረኝም። ያው ልጅነትም ነበርና ያም የአንድ ቀን ክስተት ሆኖ አልቀረም። ተደጋጋሚ በዛው በጥበቃችን ጥቃት ሊፈጸምብኝ ተገድጄ ነበር እና በዛ ምክንያት ረጅም ጊዜ አባቴም ሌሎች ሰዎችም እስከሚመጡ ድረስ መታጠቢያ ቤቴን ቆልፌ እንድቀመጥ ተገድጄ ነበረ። ምክንያቱም ከወጣው እንደዛ አይነት ነገሮች የመፈጠር ሁኔታቸው በጣም ሰፊ ስለነበረ ራሴን የምጠብቅበት መንገድ ራሴ ላይ ቆልፌ መታጠቢያ ቤት ውስጥ በመቀመጥ ነበር እና በጊዜው እግዚአብሔር ረድቶኝ አባቴም ሌሎች ሰዎችም አውቀው ከዛ ሁኔታ ከዛ ቤት ጥበቃችን እንዲባረር ተደርጎ ነበር። ግን ደስ የሚለው አንደኛው ጎኑ ትንሽ እረፍት አለው። ቤተሰብ ያውቁልኛል፣ ችግሬ ተቀርፎልኛልም ብዬ አስቤ ነበረ። ግን በሚያሳዝን ሁኔታ አልቀጠለም። ያ ስቃይ በዛ አላቆምም እና ከዛ በኋላ ተደጋጋሚ የሆነ ጥቃት ይደርስብኝ ነበር። በጣም ቅርብ በምላቸው የአጎቶቼ ልጆች፣ ቅርብ ቤተሰብ፣ የእኔ በምላቸው ሰዎች ለ6 ዓመታት ተከታታይ የሆነ የመደፈር ጥቃት ደርሶብኝ ነበር እና በወቅቱ ይሰማኝ የነበረው ነገር ያው አሁንም ሳስበው ግራ የሚገባኝ ለምንድን ነው ትልልቅ ሰዎች ትናንሽ ልጆችን ማጥቃት የሚፈልጉት? አቅም የሌላት ትንሽዬ ሴት ልጅ፣ ለራሷ መከላከል የማትችል ሴት፣ ደካማ ሴት፣ ንጹህ ሴት እንዴት ሰው ጨክኖ ሰውነቱ ይታዘዝለታል የሚለው ነገር ሁሉ ጊዜም ጥያቄ የሆኑብኝ ነበር እና ያ ሁኔታ 6 ዓመታት ተከታታይ ቀጠለና እኔም ያው ለቤተሰብም ለመናገር ትንሽ ይከብዳል። ምክንያቱም የቅርብ ቤተሰብ፣ ወዳጅ፣ ወንድም፣ መከታ ተብሎ በሚታሰብ ሰው እንደዚህ አይነት ጥቃት ሲደርስ physically አካላዊ ከሚመጣው ቁስል በላይ ልብ ላይ የሚያደመው በጣም ይበልጣል እና ለቤተሰብ ለመናገር አልደፈርኩም። ምክንያቱም ያምኑኛል፣ ይቀበሉኛል አላቅም። ምክንያቱም የቅርብ የሚባሉ ሰዎች ላይ ሲሆን ነገሩ ትንሽ ከበድ ይላልም እና እኔ ራሴን መደበቅ ውስጥ ነበረ የመረጥኩት። ራሴው ይዤው መቆየትን፣ እዛው መሰቃየትን ነበረ የመረጥኩት እና በዛ የተነሳ ራሴን በጣም ወንዳ ወንድ የምትባል አይነት ሴት ሆና እያየሁት መጣሁ። ከቀን ከቀን ቁጣዬ፣ የባህሪ ለውጦቼም በጣም የሚታዩብኝ ነበር እና በጣም ነበር ሴትነቴን አብዝቼ የምጠላው። ምክንያቱም ምናልባት አላቅም ውስጤ ውስጥ የሚፈጠረው ስሜት ተረግሜ ነው ወይስ ዝቅተኛ አይነት ቤተሰብ ውስጥ ስለምኖር ነው? ምክንያቱም አያለሁኝ ሴቶች የኔ እድሜ እኩዮች በጣም ደስተኛ ሆነው ሲስቁ ሲጫወቱና ያንን ሳቅ እፈልገው ነበረ ደስተኛ መሆኑን ግን አልነበረም። እና ሁሌ ጠይቅ ነበረ ራሴን ለምንድን ነው ይሄ እኔ ላይ የሆነው የሚለውን። እና አስታውሳለሁኝ ልጆች ራሱ ሲጫወቱ በጣም ብዙ ጊዜ ጠርቼ እመክራቸው ነበረ እንዳያምኑ በቃ ምክንያቱም አውቀዋለሁኝ እኔ ምናልባት በዛ ጊዜ የሚመክረኝ ሰው ቢኖር ወይ የሚከላከልልኝ ሰው ቢኖር ብዬ ሁላ የምመኝበትን ቀን። እና ቤተሰቦቼ ያወቁም ጊዜ ረጅም ጊዜ የሚያስቡት በቃ ሕክምና ምናምን ከመስጠት ይልቅ ጊዜው ሲያልፍ በጊዜው ይሽራል ብለው ነበር የሚያስቡት እና ጊዜ ግን አልሻረውም። እንደውም የበለጠ ልቤ እየደማ መንፈሴን እየተቆጣጠረው ስቃዩ እየባሰ እየበረታ መጣና የኔም የባህሪም የስነ ልቦናዬም ጉዳት በጣም እየጨመረ እንደመጣ ነው የማውቀው። እና ሁል ጊዜ አስበው የነበረው ነገር ምን አለ ያኔ አንድ ሰው ቢኖር ህይወቴ ውስጥ ጓደኛ ብዬ የምጠራው፣ የማምነው፣ የምነግረው፣ ሚስጥሬን የሚይዝልኝ፣ ህመሜ የሚሰማው ሰው፣ በቃ አንድ ሰው። ምክንያቱም አውቃለሁኝ በየቀኑ ራሴን የቀጣሁበትን፣ እኔ ነኝ ራሴን ያስደፈርኩት፣ እኔ ነኝ ለራሴ ያልተከላከልኩት ብዬ የወቀስኩባቸውን ብዙ ሌሊቶች። እና ሁሌም ፍላጎቴ የነበረው ነገር ምን አለ ያኔ ከመጀመሪያው ተናግሬ ቢሆን፣ መጀመሪያ ላይ ይሄን ህመም ይሄንን ስቃይ ሁሉ ከመጋፈጤ በፊት ለራሴ መቆም ብችል፣ ብናገር፣ መፍትሄ ባገኝ ብዬ አስባለሁኝ። እና አሁንም አልሻረም ቁስሉ፣ በእርግጥ ውስጤ ያለ፣ ግን የምፈልገው ነገር ጓደኛ ብዬ የምጠራው የማምነው፣ ብነግረው ይሸሸኛል፣ ውሸታም ናት ይለኛል፣ ይጸየፈኛል ወይ ይርቀኛል ብዬ የማልሰጋበት የኔ የምለውን ሰው ባገኝ፣ በጣም ስደክም የምደገፍበት ሰው፣ የሚጸልይልኝን ሰው፣ አላውቅም ብቻ መፍትሄ ብዬ የማስበው ያንን ሰው ባገኝ ምናልባት ቁስሌ ይሽር ይሆናል ብዬ አስባለሁ።
ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? ይህ ገመና የተሰኘው ፕሮግራማችን ነው። የመስከረም ታሪክ አይተን ተመልሰናል። ዛሬ በዝምታ መሰቃየት በሚለው ርዕስ የምንወያይ ይሆናል። እንግዳይም ራሷን በማስታወቅ ትጀምራለች።
አመሰግናለሁ። ሰርካለም እባላለሁ። የስነ አእምሮ ሕክምና ነርስና የስነ ልቦና ባለሙያ ነኝ።
እሺ፣ በጣም ጥሩ። በእኛ ሀገር ባህል እንደ መስከረም አይነት ታሪክ ያሳለፉ ብዙዎች አሉና ዝምታ ወርቅ ነው ይባላል። ዝምታ ወርቅ ነው፣ ጉዳቱ ምን ያህል ነው? እንዴት ትገልጨዋለሽ?
ያው በባህላችን ዝምታ ወርቅ ነው ይባላል። ግን እንደ መስከረም አይነት ታሪክ ላላቸው ልጆች ዝምታ ወርቅ አይደለም፣ እንደውም መናገሩ ነው ወርቅ። ምክንያቱም አንዲት የ6 ዓመት ህጻን ልጅ በቤተሰቧ መታቀፍ፣ መጫወት፣ ከመብላት ከመጠጣት ውጪ ሌላ ስሜቷም ሰውነቷም አእምሯም ከዚህ ውጪ ሌላ ነገር አያውቅም እና ከዚህ ውጪ የማታውቀዋ ልጅ ከአቅሟ በላይ የሆነ ጥቃት ደርሶባታል። ስለዚህ እቺ ልጅ አንዴ ብቻ አይደለም፣ ታሪኩ ላይ እንዳየነው በተደጋጋሚ ነው ለዚህ ጥቃት የተዳረገችውና ዝምታ ወርቅ አለመሆኑን የሚያሳየን እችን ልጅ ማዳን፣ ሰው ማድረግ፣ እንደ ማንኛችንም ጥሩ ዜጋ ለማድረግ ስለሚረዳ ነው ዝምታ ወርቅ ያልሆነው የእሷን ታሪክ ስናይ ማለት ነው።
እንደ መስከረም አይነቶቹ ምን አይነት የስነ ልቦና ቀውስ ተጋላጭ ናቸው ብለሽ ታስቢያለሽ? ያው እሷ ካሳለፈችው አንጻር የሚገጥማት አንቺ በሙያሽ የምትረጂው ብታብራሪ።
እሺ፣ ያው እንደ መስከረም አይነት ያሉ ልጆች በመጀመሪያ ፍርሃት ውስጥ ነው የሚገቡት። ከዛ ሰዎችን አለማመን ውስጥ ነው የሚገቡት። አልፎ ተርፎም ያው ቤተሰቦቻቸውን ታሪኩን እንዳየ ነው። ከዛ ደግሞ ተመሳሳይ ጥቃት ያደረሰውን ጾታ፣ ለምሳሌ በወንድ ነው የተደፈረችው። ስለዚህ ወንዶችን አለማመን፣ ፍርሃት፣ ብቻዋን መሆን መፈለግ፣ ቁጡ መሆን፣ ተናዳጅ መሆን ይገጥማቸዋል። ከዛ በተጨማሪ ደግሞ depression ወይም ድባቴ ለምንለው የአእምሮ ህመም ይጋለጣሉ። ከዛም ሲያልፍ ራሳቸውን ወደ መጉዳት ነው የሚሄዱትና ችግሩ እንደዚህ እንደምናስበው ቀላል አይደለም፣ በጣም ከባድ ነው።
ልጆቻችንን ስናሳድግ እንዴት ነው ማድረግ ያለብን ብለሽ ታስቢያለሽ? ግልጽነትን እንዴት ነው ለእነሱ ማስረዳት የምንችለው? ከኛ ጋር ያላቸውን ቀረቤታስ እንዴት ነው መሆን ያለበት?
ልጆቻችንን ስናሳድግ በተቻለ መጠን ጓደኛ ማድረግ ተገቢ ነው። ከትንሽነታቸው ጀምሮ እያንዳንዱን የእድገት ደረጃቸውን ማየት አለብን። ከዛ ደግሞ በየትኛው እድሜያቸው ምን አይነት ነገር ብንነግራቸው ብቁ ናቸው የሚለውን ነገር ማሰብ አለብን። በተቻለን መጠን ገንዘብ ለማድረግ እነሱን ከነሱ በተሻለ አውቀን መገኘት አለብን። ምክንያቱም ዛሬ social media ሁሉ ነገር እጃቸው ላይ አለ። ስለዚህ እኛ በደነገጥን ቁጥር ወይም እንዴ ብለን ፊት በነሳናቸው ቁጥር መልስ ፍለጋ ወደ ውጭ ነው የሚሄዱት። ስለዚህ ልጆቻችን ወደ ውጭ ሄዱ ማለት አመለጡን ማለት ነው። ስለዚህ በእኛ ባህል ምንድን ነው፣ እኛ ስናድግ ይሄ እንደዚህ ነውር ነው ምናምን እየተባለን ያደግነው። ይሄኛው ደግሞ የተወሰነ ተጽዕኖ አምጥቶብናል ብዬ አስባለሁ። ግን እየገፋ ነውም ቢሆን፣ እያመመንም እየፈራንም ቢሆን ከነሱ በቀደመ መልክ እየቀደምን እውቀት ሊኖረን ይገባል። ለምሳሌ አንድ ጥያቄ ይዛ ትመጣለች አንዲቷ ልጅ። ደንግጬ እንዴ ከየት አመጣሽው ደግሞ ይሄን ካልኳት ድጋሚ አትመጣም እኔ ጋ፣ መልስ ፍለጋ ጓደኞቿ ጋር ነው የምትሄደው። ስለዚህ እኔ እየፈራሁም አይደል እያፈርኩም ቢሆን ልጄን ትክክለኛው መረጃ እንዲኖራት፣ ትክክለኛው መልስ ከኔ እንድታገኝ፣ ምክንያቱም ከቤተሰብ ጋር እምነት ነው የሚያዳብረው። እኔ ፊት በነሳኋት ቁጥር እናቴ አታውቅም ወይም ደግሞ እናቴ መልስ አትሰጠኝም ወይም አባቴ መልስ አይሰጠኝም ብለው ወደ ሌላ ነው የሚሄዱት። ሌላው ደግሞ የሚመርጧቸውን ጓደኞች ማወቅ አለብን፣ መቅረብ አለብን። እነዛ የመረጧቸው ጓደኞች እነሱን ፍለጋ ወደ እኛ ጋር ሲመጡ የእኛም እነዛን ፍለጋ ወደዛ መሄድ አለባቸው። ቤተሰብ እርስ በርስ መተዋወቅ አለበት። ስለምን እንደሚያወሩ፣ ስለምን እንደሚያጠኑ፣ ምን እንደሚሰሩ በጣም ቀርበን በጣም ጓደኛ አድርገን ልጆቻችንን ማሳደግ አለብን። አሁን የሚያሳፍሩ የምንላቸው ለምሳሌ የሰውነት አካላችንን እንጥራ ብንል ወይ ቢጠሩ ሊያስደነግጠን ይችላል። ግን በቃ ትክክለኛው ይሄ ነው፣ መንገር ያለብን ትክክለኛውን ነገር ስለሆነ ማለት ነው። ስለዚህ ልጆቻችንን በዚህ መልኩ ማሳደግ ነጋቸውንም ነው የምናሳድገው ማለት ነው። ዛሬም ብቻ ሳይሆን ነገንም ነው የምንሰራው። እነሱ ላይ ሰራን ማለት ነገንም ነው የምንሰራው። ስለዚህ ልጆቻችንን በጣም ማቅረብ ተገቢ ነው ብዬ አስባለሁ።
እንደ መስከረም አይነት ህይወት ላጋጠማቸውና በእንደሱ አይነት መንገድ ላለፉት ምን አይነት እርዳታ ማቅረብ እንችላለን እንደ ማህበረሰብ ሆነም እንደ ባለሙያ?
እንደ ማህበረሰብ መጀመሪያ የልጆቻችንን እንቅስቃሴ በደንብ መቃኘት ያስፈልጋል። በተለይ ሴት ልጅ ብቻዋን ስትሆን ወይም ዝም ስትል በማህበረሰቡ ዘንድ የሚታሰበው እሷ ጭምት ናት፣ እሷ ጨዋ ናት፣ ከሰው አትቀላቀልም ነው። ወይም ደግሞ የሆነ የሚያስቆጣት ነገር ሲኖር ተዋት ይለፍላት ነው የምንለው። እሱ ትክክል አይደለም። ልጆቻችን ጭራሽ እኛን እንዲፈሩ፣ መፍትሄ ፍለጋ ወደ ውጭ እንዲሄዱ፣ እንዲያመልጡ ነው የሚያደርገው። ስለዚህ ለምሳሌ ልጄ ተጫዋች ምናምን ከነበረች የሆነ ሰዓት ላይ ዝም ስትል፣ ብቻዋን መሆን ስትመርጥ፣ ቤቷን ቆልፋ ያልተለመደ ባህሪ ስታሳየኝ መቅረብ ያስፈልጋል። ቀርበን ቀስ ብለን እምነትን እያዳበርን ልጆቻችንን ማዳን አለብን። የሚያስፈልጋቸውን እንግዲህ እንደ ጥቃታቸው መጠን የሚያስፈልገውን እርዳታ እንዲያገኙ ማገዝ ያስፈልጋል፣ እንደ ማህበረሰብም እንደ ወላጅም።
ለመስከረም ጉዳት ምን አይነት የስነ ልቦና ሕክምና ማድረግ ይቻላል? ወይም በእሱ አይነት ህይወት ላሳለፉት ምን አይነት እርዳታ ማቅረብ እንችላለን?
መስከረም እንግዲህ ከስነ ልቦና ጉዳቱ ባሻገር ወደ ስነ አእምሮም ሊሄድ ይችላል። ምክንያቱም ፍርሃት ውስጥ ናት፣ ጭንቀት ውስጥ ናት፣ ሰውን አለማመን ጀምራለች፣ ባህሪዎቿ ተቀይረዋል። ምናልባትም ልትበቀልም ትችላለች። እንደ ወንድ እንግዲህ ቅድም ታሪኩን እንዳየነው እንደ ወንድ ሁሉ የወንድ ባህሪ እንደ ወንድ character ሁሉ ጀምራለች። ይሄ ማለት ምናልባትም ወንድ ነው አሸናፊው፣ ስለዚህ ወንድ ነው አጥቂው፣ ስለዚህ እኔም እንደ ወንድ ሆኜ መበቀልን ልጀምር ወይም እንደዚህ አይነት ነገሮችን ልታስብ ትችላለች። ስለዚህ እሷን መጀመሪያ ሴትነቷ ተፈጥሯዊ እንደሆነ፣ ሴትነቷ ያመጣው ጥፋት የለም፣ አጋጣሚ ነው እንደዚህ አይነት ጉዳት ውስጥ የገባቸው። ስለዚህ ሴትነቷን አምና እንድትቀበል የሚያስፈልገውን የስነ ልቦና ድጋፍ ማድረግ፣ ታሪኩን እንድታወራው፣ ቶሎ ቶሎ እንድታወራው፣ እኛንም ሊሆን ይችላል የምታምነው ወይም ሌላ የምታምነው ሰው ካላት ታሪኩን እንድታወራው፣ እንድትጽፈው፣ በደንብ እንድታወራው፣ እንድታወጣው ነው ማድረግ ያለብን። ምክንያቱም አእምሯችን ድብቅ ክፍል አለው። ያ ድብቅ ክፍል ያስቀምጣል። የምንጎዳቸውን ጉዳቶች ያጠራቅምና ነገ ያፈነዳዋል። ሲፈነዳ ማለት እኛ ወይ ራሳችንን ነው የምንጎዳው ወይ ሰው ነው የምንጎዳው። ስለዚህ እንደሱ አይነቱ ነገር እንዳይከሰት በጣም ጓደኛ አድርገን ሁል ጊዜም ቢሆን እንድታወራው። እነዚህ አይነት ሰዎች ታሪኩን ተመልሼ መስማት አልፈልግም፣ አትጠይቂኝ ምናምን ይላሉ። ግን ጊዜ እየሰጠን እድልን እየሰጠን በተደጋጋሚ ቀስ እያለን ታሪኩን በደንብ እንዲያወሩት፣ አይ ማውራት አልፈልግም ማምነው ሰው የለኝም ካሉ ደግሞ ታሪኩን እንዲጽፉት በወረቀት ላይ እንዲያሰፍሩት እንመክራለን። ከዛም ባለፈ የስነ አእምሮ ሕክምናውንም እንድትጀምር ማድረግ አለብን። ምክንያቱም መታደግ አለብን።
በጣም ጥሩ። እንደ ባለታሪካችን አይነት ህይወት ላላቸው ላጋጠማቸው አሁን ካደጉ በኋላ ወደ ትዳር ዓለም ሲቀላቀሉ ወይም የራሳቸውን ቤተሰብ ሲመሰርቱ የሚገጥማቸው ችግሮች ምን ይመስላሉ ብለሽ ታስቢያለሽ?
አዎ፣ እንደ መስከረም አይነት ታሪክ ያላቸው ልጆች ምናልባትም በብዙ ችግር ውስጥ ወይም በሆነ የህይወት አጋጣሚ የሆነ የሚያግዝ ሰው ወይም ያ ሰው በጣም supportive ሆና ታገኘውና በሆነ አጋጣሚ ወደ ትዳር ትገባለች። ነገር ግን ውስጧ እንደታመቀ ነው፣ አልታከመችም። ግን በተለያዩ ራሷን busy በማድረግ የረሳችው መስሏት ሊሆን ይችላል። ምናልባት ያንን ሰው ተመልክታ ወደ ትዳር የገባችው። ልክ ልጇን ስትወልድ ያ ቅድም አእምሯችን ድብቅ ክፍል አለው ብዬሻል ነበረ። ስለዚህ ያወጣዋል። እቺ ልጅ አልታከመችም ብዬሻለሁ። ልክ ልጅ ስትወልድ ምናልባት ባሏንም ልትጠረጥረው ትችላለች ከልጇ ጋራ። ወንዶች አንድ አይነት ናቸው ብላ ልታስብ ትችላለች። ከማህበረሰቡ ከጎረቤቶቿ ካሉ ሰዎች ጋር ሁሉ ምናልባት ሰላማዊ ኑሮ ላይኖራት ይችላል። ስለዚህ ይሄ ተጽዕኖ የረዥም ነው፣ የወደፊት ነው ማለት ነው። እሷ እንደውም ምናልባት እድለኛ ሆና እንበለው ታግዛ ወይም የሆነ ሰዓት ራሷን busy አድርጋ እንዳልኩሽ ትዳር ውስጥ ገብታለች። ትዳር ውስጥ ላይገቡ ይችላሉ። ተበቃይ ሊሆኑ ይችላሉ። ሁልጊዜም ፈሪ ሆነው ሊኖሩ ይችላሉ። ህጻናት መንገድ ላይ ባዩ ቁጥር ልክ እንደ መስከረም ያስጠነቅቃሉ። ይሄ በትክክል እነዛን ልጆች ለማገዝ ብቻ ላይሆን ይችላል። መስከረም ውስጧ ብቀላ የሚመስል ነገር ነው ያለው። ብትችል የሆነውን ወንድ ብትበቀለው ነው ደስ የሚላትና ማህበራዊ ጉዳቱ የሰፋ ነው የሚሆነው። ከቤተሰብ ጋር አትስማማም፣ ከጎረቤት አትስማማም፣ ምናልባት ስራም ካላት ከመስሪያ ቤት ሰዎች ጋር አትስማማም። ስለዚህ እየሰፋ መጣ ማለት ነው። ቤት ውስጥ የተጀመረው ጥቃት ወደ ጎረቤት፣ ወደ አካባቢ፣ ወደ ሀገር እየሰፋ መጥቶ ትልቅ ማህበራዊ ቀውስ ነው ሊያመጣ የሚችለው ማለት ነው።
ገና ላላገቡስ፣ በእንደዚህ አይነት ህይወት አልፈው ላላገቡስ ሴቶች ምን ትመክሪያለሽ?
በእንደዚህ አይነት ህይወት ያለፉት ሴቶች እውነት ለመናገር ከማግባታቸው በፊት ሕክምና ማግኘት አለባቸው፣ እርዳታ ድጋፍ ማግኘት አለባቸው ብዬ ነው የማስበው። ምክንያቱም ትልቅ ተቋም ነው የሚመሰርቱት። ሴት ልጅ ደግሞ more ኃላፊነቱን እሷ ነች አይደለም የምትሸከመው፣ የቤቷን፣ የባለቤቷን፣ የልጆቿን ኃላፊነት እሷ ነች የምትሸከመው። በእንደዚህ አይነት ህመም ውስጥ ያለች አንዲት ሴት ግን ይሄን የሚያክል ትልቅ ተቋም ልትመራ አትችልም። ስለዚህ እሷ መጀመሪያ መታከም መረዳት ነው ያለባት። ምናልባትም ቀርበን ብንጠይቃቸው ለነሱ ትዳር ወይም ቤት ቅንጦት ሊመስላቸው ይችላል። ለዚህ አልተፈጠርኩም፣ ቅድም ታሪኩን አይተነው ከነበረ እኔ የተረገምኩ ሰው ነኝ እያለች ነበረ። ስለዚህ እንደዚህ አይነት የምታስብ ልጅ ትዳር የሚባለው ነገር already የተረገምኩ ነኝ ብላ ስላሰበች ላትሞክረው ትችላለች። ስለዚህ መታገዝ፣ መረዳት፣ የስነ ልቦና ድጋፍ ማግኘት፣ የባለሙያ ድጋፍ ማግኘት በጣም ያስፈልጋታል መጀመሪያ ማለት ነው።
በጣም ጥሩ።
በመጨረሻም እንደ ስነ ልቦና ባለሙያነትሽ ምን የምታስተላልፊው ነገር አለ?
ማስተላለፍ የምፈልገው ነገር በተቻለ መጠን ልጆቻችንን protect ማድረግ አለብን። መስከረም እንግዲህ ያው ብቻዋን ብዙ ጊዜ ብቻዋን የምትቀመጥ ልጅ ስለሆነች ነው ተጋላጭ የሆነችው። ስለዚህ ልጆቻችንን ብቻቸውን በተውናቸው ቁጥር ለተመሳሳይ ጥቃት ይጋለጣሉ ሁልጊዜም ቢሆን። አይተሽ ያው እንዳየነው ታሪኩን ለተከታታይ 6 ዓመት ደግሞ በዛው በተመሳሳይ ህይወት ውስጥ ስትኖር ነበር። ይሄ ያደረገው ምንድን ነው? ብቸኝነቷ ነው። ስለዚህ በተቻለን አቅም ልጆቻችንን ብቻቸውን አለመተው፣ እንደ ቅድም ለማለት እንደተሞከረው በየእድሜያቸው የሚመጥናቸውን አይነት ትምህርት፣ የሚመጥናቸውን አይነት እውቀት እየሰጠን ማሳደግ፣ እንቅስቃሴያቸውን መቃኘት፣ ሳናይ እንግዲህ የሆነ ጥቃት ደርሶባቸው ሊሆን ይችላል። ስለዚህ እንቅስቃሴያቸውን አየን ማለት ልጆች በባህሪያቸው ይጫወታሉ አይደለ? ሰዓት አይበቃቸውም፣ ቤት አይበቃቸውም፣ አካባቢ አይበቃቸውም አይደል? ምናልባትም እንደ መስከረም ልትደበቅ ትችላለች። ለምንድን ነው ብቻዋን መሆን የፈለገችው? ለምንድን ነው በር ቆልፋ የምትቀመጠው? ለምንድን ነው ማንንም መስማት ወይም ማንንም ማየት አልፈልግም ማለት የጀመረችው ብለን ይሄንን በጣም መከታተልና እገዛ መስጠት ያስፈልጋል። እገዛ ማድረግ ያስፈልጋል።
በጣም እሺ፣ ጥሪዬን አክብረሽ እዚህ ስቱዲዮ ስለተገኘሽልኝ በጣም አመሰግናለሁ። እሺ ተመልካቾቻችን፣ የነበረን ቆይታ ይህን ይመስላል። በብዙ እንደተማራችሁበት ተስፋ አረጋለሁ። እንደ መስከረም አይነትና በተመሳሳይ ሁኔታ ውስጥ ለምትገኙ ታች ባለው አድራሻችን ብትጽፉልን professional አማካሪዎች ስላሉ የምናማክራቸው ይሆናል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑ።